130 ዓመታትን ያስቆጠረው ኢትዮ ቴሌኮም የዲጂታል መሰረተ ልማትን ለማሟላት ባለፉት ዓመታት ጠንካራ ስራዎችን ሲሰራ ቆይቷል። በአሁኑ ሰዓት ከ82 ሚሊዮን በላይ ተጠቃሚ ያለው ኢትዮ ቴሌኮም 33 ሚሊዮን የስማርት ስልክ ተጠቃሚዎች፣ 47 ሚሊዮን የኢንተርኔት ተጠቃሚዎች ያለው ሲሆን ከ4 ዓመታት በፊት ወደ አገልግሎት የገባው ቴሌብር በአሁኑ ሰዓት 52 ሚሊዮን ተጠቃሚዎች አሉት። ይህ የዲጂታል መሰረተ ልማት ኢትዮጵያ ለያዘችው የዲጂታል ትራንስፎርሜሽንን ለማፋጠንና ዘላቂ የኢኮኖሚ ልማት ለማረጋገጥ የሚያስችል በመሆኑ ኢትዮ ቴሌኮም ዘመን ገበያ የተሰኘ ሀገር አቀፍ የዲጂታል ገበያ ሚያዝያ 30 2017 አስጀምሯል።
በምንሰራቸው ስራዎች ውስጥ ትልቁ ነገር የሚቀድመው ራዕይ ነው። ራዕይ ደግሞ የሚነሳው ኢትዮጵያ ምን ጎሏታል፣ ምን ቸግሯታል፣ ምን መሟላት አለበት ከሚለው ይነሳል ማለት ነው። ስለዚህ እንደ ኢትዮጵያ እንደ ሀገር e-commerce ላይ የተጀማመሩ ስራዎች አሉ። አሁን አይደለም e-commerce የተጀመረው፣ ከብዙ ዓመታት በፊት e-commerce ገበያው ላይ አለ። ነገር ግን ሌሎች ሀገራት እንደ የሰለጠኑ ሀገራት ላይ እንዳለው ወይም ጎረቤታችን አንዳንድ አፍሪካ ሀገሮች ላይ እንዳለው በስፋት ግን የለም ማለት ነው። ስለዚህ ያንን ከመፍታት አንጻር ዘመን ገበያን ኢትዮ ቴሌኮም ወደ ገበያ ይዞ መጥቷል ማለት ነው።
ነጋዴዎች፣ አርሶ አደሮች፣ አምራቾች ወደ ስርዓቱ እየገቡ እየተመዘገቡ አገልግሎት መስጠት የጀመሩበት ሁኔታ ነው ያለው። እንዲሁም ደግሞ ከሸማቹ side በምናይበት ጊዜ በርካታ ሸማቾች ምርቶቻቸውን የሚፈልጉትን ምርት መምረጥ መግዛት የቻሉበትን ሁኔታ ነው የምናየው ማለት ነው።
ካለፉት 10 ዓመታት ወዲህ በጣም ብዙ አነቃቂ የሆኑ ነገሮች እየተፈጠሩ ነው። በተለይ በኢትዮ ቴሌኮም በኩል በኢንተርኔት በደንብ መስፋፋት ምክንያት ያው ያለ ኢንተርኔት digital marketing ን ማሰብ ስለማይቻል በዛ ረገድ በጣም ብዙ መነቃቃቶች አሉ። የሀገራችንንም ኢኮኖሚ ከማሳደግ አንጻር የራሱ ትልቅ የሆነ ድርሻ ይኖረዋል።
ዘመን ገበያ የግብይት ስርዓትን በማዘመን ምርትና አገልግሎት አቅራቢዎችን ከሸማቾች የሚያገናኝ በቴሌብር super app ላይ የሚገኝ mini app ሲሆን ተቋማቱ ምርትና አገልግሎታቸውን የሚያቀርቡበት በየራሳቸው virtual store ወይም ምናባዊ ሱቅ ነው።
ዜጎቻችን ቴሌብርን ተጠቅመው የሚፈልጉትን ነገር ማግኘት እንዲችሉ ነው። So ቴሌብርን ተጠቅሞ ራይድ ጠርቶ መክፈል ይችላል። አሁን ቴሌብርን ተጠቅሞ አጠገቡ ያለው ሱቅ መክፈል ይችላል። ቴሌብርን ተጠቅሞ ገንዘብ መላላክ ችሏል። ቴሌብርን ተጠቅሞ የውጭ ምንዛሬ መቀበል ችሏል። ቴሌብርን ተጠቅሞ የተለያዩ e-commerce አገልግሎት አቅራቢዎች ጋር እየገባ መገበያየትን እየተጠቀመ ነው ያለው ደንበኛው። So አዲሱ ነገር ምንድን ነው? ቴሌብር ውስጥ ዘመን ገበያን digital market place all store ኦችን አንድ ላይ ያመጣንለት ማለት ነው። እየሰፋ ይሄዳል። የሆነ ሱፐር ማርኬት በአካል የምትሄጂውን ሱፐር ማርኬቱን ቤትሽ አመጣሁልሽ ማለት ነው።
Feature ኦቹ በቀላሉ ሰዎች access ማድረግ ይችላሉ። በቀላሉ ይከፍታል። ከቴሌብር ጋር integrate መደረጉ ደግሞ አንደኛ ቴሌብር ራሱ የገነባው trust አለ። በጣም ብዙ በባንኮች በከፍተኛ ደረጃ transaction የሚደረግበት ቴሌብር ስለሆነ ሰዎች በቀላሉ trust ያደርጉታል። እንደ app ኡ ደግሞ ስናየው feature ኦቹ ደስ ይላሉ።
እያመረተ ያለ፣ ልብስ እየሰፋች ያለች እናት ሴት ልትሆን ትችላለች። ቤቱ ሆኖ አንዳንድ ነገሮችን እየሰራ የእጅ ሙያ ያላቸው ነገሮች ግን ሱቅ ተከራይተው መሸጥ ላይችሉ ይችላሉ። ለነዚህ ዘመን ገበያ ፍቱን መድኃኒት ነው። ምርቶቻቸውን ፎቶግራፍ አንስተው virtual store ላይ አድርገው ቤታቸው ቁጭ ብለው ትዕዛዝ ይቀበላሉ። የኢትዮ ቴሌኮም ሎጂስቲክስ መጥቶ ለደንበኞች የሚያደርሱበትን ሂደት ይኖራል ማለት። ስለዚህ ሁሉን አካታች እንዲሆን
ዘመን ገበያ ትልቁ ጥቅም ምንድን ነው? አገናኝቶናል ከገዢው ጋር። Already ኢትዮ ቴሌኮም የራሱ በቴሌብር የራሱ ደንበኞች አሉት። ስለዚህ super app ኡ ላይ ደግሞ በጣም ብዙ ደንበኞች፣ በጣም millions የሚቆጠሩ ደንበኞች አሉት። Already ገበያ አዘጋጅቶልን ኑ ግቡ ነው ያለን እና ለእኔና ደግሞ ለመሰሎቼ ደግሞ እንደዚሁም በትንንሹ ደግሞ ለሚነግዱ ነጋዴዎች በጣም ጠቃሚ ነው።
መከራከር አይጠበቅብሽም። እዛ price አይተሽ አወዳድረሽ ይሄ ይሻለኛል፣ ይሄ አይሻለኛል ብለሽ የምትገዥበት ነው። አሁን ጊዜው እንግዲህ ሁል ጊዜ ያው solution ኖች እየመጡ ነው፣ መፍትሄዎች ይመጣሉ ከጊዜው ጋር። በተማረን ቁጥር ባደገን ቁጥር አዳዲስ ነገር ይመጣል። This platform ደግሞ አንዱ ነው። አሁን ጊዜው ዘመኑ ያመጣልን ትልቅን advantage ነው።
የተበታተኑ ጥረቶችን ሁሉ integrate አደረገው፣ customer friendly አደረገው። አሁን customer ኡ ፈጣን ነገር ይፈልጋል። ክፍያውም ኦንላይን ሲሆን፣ service ኡም online ሲሆን፣ communication ኑ online በሚሆንበት ሰዓት፣ cost effective በሚሆንበት ሰዓት ነገር ላይ ያለ ጥርጥር satisfaction ኑ ይጨምራል።
ካሉት አዳዲስ platform ኦች ውስጥ የተሻለ ስለመሰለኝ check አረኩኝ። Check አረኩኝ በኋላ አንድ item አዘዝኩኝ። በጣም secure ነው፣ fast ነው። ከዛ በኋላ አንዳንድ መጽሐፎችን ማዘዝ ጀመርኩኝ ከዘመን ገበያ ላይ። በጣም ተመቸኝና ከዛ በኋላ ያው ቀጠልኩኝ ማለት ነው።
ዘመን ገበያ ላይ ሱቅ የከፈተ ነጋዴ በዓለም በኢትዮጵያ በሁሉም ሳይገደብ ማለት ነው ለብዙ ደንበኞች ተደራሽ የሚሆንበትን ሂደት ይዘን ያመጣንበትና የኢትዮጵያን የ e-commerce በጣም ዝቅተኛ ደረጃ ላይ ያለውን ሂደት ከመለወጥ አንጻር፣ የዲጂታል ኢትዮጵያን realize ከማድረግ አንጻር፣ ዜጎች የሚፈልጉትን ነገር በአንድ ቦታ ላይ ማግኘት እንዲችሉ ከማድረግ አንጻር።
በ40 ተቋማትና በ14 የምርት አይነቶች የተጀመረው ዘመን ገበያ በሀገሪቱ የሚገኙ አምራችና ነጋዴዎችን፣ ገዥና የሎጂስቲክስ ተቋማትን በቀላሉ ማገናኘት የሚያስችል ሲሆን ከስራ ዕድል ፈጠራና የንግድ እድሎችን በማመቻቸት ከፍተኛ ሚና ይጫወታል።
Next Fashion Design Next ኮሌጅ አለው። ኮሌጁ ደግሞ ተማሪዎችን ነው ያው ለትውልድ የሚሰራ ኮሌጅ ስለሆነ ማለት ነው። እና ተማሪዎች ደግሞ graduate ሲያደርጉ እንደዚህ አይነት simple platform ይፈልጋሉ። አሁን አማዞን ላይ ወይ ደግሞ eBay ላይ ምናምን ስታዩ በጣም simply ነው ገበያ ላይ የሚገቡት ቤታቸው ሆኖ። ስለዚህ ለነዚህ ልጆች፣ ለምናፈራቸው ልጆች ገበያና ገበያን ትስስር መፍጠር በቀላሉ ሆኖልናል እና ቀላል ነገር አይደለም።
Rent የማትከፊበት ሱቅ ካልሸጥ በስተቀር rent የማትከፊበት ሱቅ ማለት ነው። እንደዛ የለማ። ሱቅ ልክፈት ብትይ አሁን ተከራይተሽ display አድርገሽ እቃሽን ደርድረሽ ነው ገዢ የምትጠብቂው። አሁን ግን product ኦችን እዛ display አድርገሽ picture ላይ አድርገሽ ሲሸጥ ነው charge የምትደረጊው እንጂ ሳይሸጥ ምንም ነገር አታወጪም። ሰው ስለሚነግዱ ንግድ ላይ ያሉ ሰዎች፣ መንቀሳቀስ የሚፈልጉ ሰዎች ጥሩ አጋጣሚ ነው። አሁን አዲስ እንዳለ available እንደሆነ ቢገቡና spot ኣቸውን ቢይዙ advise አደርጋለሁ እኔ።
ኢትዮ ቴሌኮም በአጋርነት በጣም እናምናለን። ብቻችንን የምንሰራቸው ስራዎች የሉም። So ዘመን ገበያም አንደኛው ለነጋዴዎች ተደራጅቶ እየሰራ ያለ ነጋዴም አዲስ virtual store እየከፈተ ነው። That means ተደራሽነቱን በጣም እያሰፋ ነው። አዲስ አበባ ላይ በጥሩ ብዙ branch ያለው ክልል ላይ ለመሄድ ጥናት እያጠና ያለ ነጋዴ ጥናቱን ሳይጨርስ ዘመን ገበያ ላይ ገብቶ አፋር ውስጥ፣ ጋምቤላ ውስጥ፣ አሶሳ ውስጥ ተገኝቷል ማለት ነው። ደንበኞች ያሉበት ቦታ ላይ መገኘት ስለተቻለ።
ዘመን ገበያ ተበታትኖ የሚገኘውን የገበያ ስርዓት በአንድ ከማገናኘት ባለፈ የሚካሄደውን ንግድና ግብይት አስተማማኝ የሚያደርግና የሚያዘምን ነው።
Secured ሆኖ እቃ መግዛት መቻል ቀላል ነገር አይደለም። ደግሞ እቃው ካልተስማማሽ ደግሞ ያልተባለው እቃ ደግሞ ካልሆነ መመለስ መቻል ደግሞ ሌላኛው ሁለተኛው plus የሚያደርገው ነገር ነው። እንዳልኩሽ ነው፣ social media ላይ በጣም ብዙ ሽያጮች ይካሄዳሉ። Mostly ውሸት ናቸው። በቃ እኔም ተበልቼ አውቃለሁ። ብዙዎቹም ራሱ በቅርብ የሰራው ቪዲዮ ነው የተበሉ ሰዎች አሉ። እና ቴሌግራም ላይም ብር አስገብተሽ አይመጡልሽም። እና ከእንደዚህ አይነት መጭበርበር ራሱ ነፃ መውጣት ቀላል ነገር አይደለም እና ትልቅ ነው ያሰቡት።
ብዙ ጊዜ እቃ ይዤ አውቃለሁ ከሌሎች market place ላይ post የተደረገውና የሚመጣው እቃልሽ ተመሳሳይ ላይሆን ይችላል። አንዳንዴ ይመጣልሽ ገንዘብ ከከፈልሽ በኋላ የሚመጣልሽ እቃና ያየሽው ነገር ጭራሽ ላይገናኝ ይችላል። ብዙ ጊዜ አጋጥሞኝ ያውቃል። ሌላው ደግሞ half price deposit አድርግ ተብለሽ half price deposit ካደረግሽ በኋላ በዛው የሚጠፉ scammer ኦች አሉ በብዛት።
የሸማቾች መብትን የሚያረጋግጥ platform አምጥተናል። እንደዚህ አሁን የተለመደው e-commerce ሌሎቹ የሚሰጡት አንቺ ልክ እንደከፈልሽ ገንዘቡ ወደ ነጋዴው ገብቷል። የማትፈልጊው ዕቃ ቢሆን ምን ቢሆን reverse አርግልኝ፣ እንደዚህ አርግልኝ ምናምን ክርክር አለ። ኢትዮ ቴሌኮም የ escrow account የሚባል ዘመን ገበያ ላይ ይዘን መጥተናል። ይሄ escrow account ማለት የሸማቾቹን መብት የሚያስጠብቅ ማለት ነው።
ተቋሙ በጣም ትልቅ ነው። ኢትዮ ቴሌኮም secured ነው። ስለዚህ አንድ ሰው financial ነገሩን click አድርጎ ገዝቶ order ሲያደርግ በጣም በመተማመን ነው፣ መጭበርበር የለበትም። እንደ ሀገር ደግሞ በጣም ተጠቃሚ ነን። ለምን እዛው ላይ ነው የምታየው ከሆነ ታክሱ ምኑ ምኑም እዛ ላይ ነው የሚጻፈው እና ሀገሪቷ በጣም ተጠቃሚ ነው የምትሆነው።
በጣም የወደድኩበት trust፣ fast delivery እና refund policy፣ የሶስቱን ነገር በጣም ወድጄዋለሁ።
የእኛን እቃ አሁን የተለያየ ሰው የሚሸጠው አለ እዛ ውስጥ license ኣቸውን አስገብተው የሰው የሚሸጡት የተለያዩ ሰዎች አሉ። ሰው ምንድነው አንዳንድ ሰው በጣም ብዙ ሊያተርፍ ይችላል። አንዳንድ ሰው ደግሞ reasonable የሆነ ትንሽ የትርፍ ይበቃኛል እዚህ ጋር አምጥቼ እንዲህ ያልኩበትን ብሎ plus አድርጎ ሊሸጥ ይችላል። ሰዎች የማወዳደር እድልም ይኖራቸዋል። Platform ኡ ራሱ refer ያደርግሻል። ተመሳሳይ እቃዎችን አንቺ የሆነ እቃ እያየሽ ከሆነ ከስር ከእሱ ጋር ተመሳሳይ ሆኖ ቀነስ ያለ ብር ካለ suggest ያደርግሻል platform ኡ ራሱና ሰዎች option ያገኛሉ ብዬ አስባለሁ። ለተጠቃሚዎችም ጥሩ ነው፣ ለሻጮችም ጥሩ ነው።
ርካሽ የሆኑ ነገሮች እንዲኖሩ፣ ዘይትን በ1300 ብር ማግኘት እንዲችል፣ እንቁላል በ14 ብር ማግኘት እንዲችል፣ ቲማቲም፣ ሽንኩርት፣ እነዚህ በጣም በህብረተሰቡ ለዕለት ለዕለት ኑሮ የሚፈልገውን ነገር ዘመን ገበያ ላይ እንዲገባለትና በኢትዮ ቴሌኮም ሎጂስቲክስ ጋር በማስተሳሰር ለህብረተሰባችን እያቀረብን ያለንበት ሂደት አለ። ስለዚህ የቴሌብርን አቅም እየተጠቀምን ነው። የኢትዮ ቴሌኮምን አቅም እየተጠቀምን ነው። ዘመን ገበያ የሁለቱን ደምሮ ደግሞ የኢትዮጵያን የ e-commerce ስርዓት ምህዳሩን እያሰፋ እንዲሄድ አልመን የጀመርነው ነው።
ሁሉም ባለበት ሆኖ የፈለገውን ዕቃ ማዘዝ የሚችልበት ዘመን ገበያ ያዘዙት ዕቃ በሰዓታት ውስጥ ያሉበት ቦታ ይመጣል። ይህ የትራንስፖርት አገልግሎት አንዱ የዘመን ገበያ አገልግሎት ነው።
Delivery ሁሉ platform ኡ አካቷል ከዛ ውስጥ። እና ለ delivery ው ደግሞ ሲከፍት opportunity ውን ኢትዮ ቴሌኮም ሌሎች የመኪና የአሽከርካሪ ባለቤቶች መጥተው በዚህ ላይ እንዲሳተፉ የስራ እድልን ፈጥሯል። ይኸውልሽ እንዲህ አይነት integration ኖች ሁሉ 360 ዲግሪ ሲታዩ ጥቅማቸው ይጎላል።
ከዚህ ኮተቤ ያለ ሱቅ ለመድረስ ከኛ ፋብሪካ ተነስተን 1 ሜትር ነው። አሁን ግን ኮተቤ ያለ ሰው እዛው app ላይ ሆነው ሊገዛን ይችላል። ባለ ሱቅ ራሱ ሊገዙን ይችላሉ። ተጠቃሚዎች ሊገዙን ይችላሉ። ምናምን ነገር እኛ እየሄድን ለባለ ሱቅ፣ ከዛ ከባለ ሱቅ ነበር የመጡ ሰዎች የሚገዙትና ይሄ ብዙ ውጣ ውረዶችን ቀንሶልናል።
አሁን አማዞን ላይ ስታዢ ምናልባት even the same state ላይ ሆኖ እንኳን እቃው deliver የሚደረግልሽ ከሆነ wait 19 hours፣ 12 hours፣ 18 hours ትባያለሽ እና same day order premium ይባላል። እንዳውም ዘመን ገበያ መጀመር ያለበት በጣም fast delivery እንዲሆንለት ከተፈለገ በተለይ ለክፍለ ሀገር ለምን premium ቢጨምርበት ጥሩ ነው ብዬ አስባለሁ። ምክንያቱም የሚያስከፍሉት በጣም ትንሽ ነው ለ delivery። አንድ ሞተረኛ ከመርካቶ እዚህ እቃ ሲያመጣልሽ 700 ብር የሚያስከፍልሽ፣ ገባሽ? አንድ እቃ እኔ ከዚህ መርካቶ በዘመን ገበያ deliver ሳደርግ 200 ምናምን ብር፣ ምን ያህል ልዩነት እንዳለው አንድ እቃ ብቻ 10 እቃም ቢሆን ያደርሱለታል።
በዚህ መልኩ በጣም በርከት ያሉ ዜጎች የስራ እድል ሊያገኙ እንደሚችሉ፣ አካታች የሆነ እድገትም ከዚህ ጋር ተያይዞ ሊመጣ የሚችል መሆኑንና ተደራሽነቱን የበለጠ ማሳደግ የምንችልበትን ሁኔታ በደንብ አይተናል ማለት ነው።
ቴሌኮም ሎጂስቲክስ በራሳችን ጀመርን እንጂ በቀጣይ ሎጂስቲክስ ስራቸው አድርገው የሚሰሩ የግሉ ዘርፎች አሉ። So እኛ እያሰፋ ነው ስንሄድ ነጋዴው አሁን ከ280 ወደ 300 እየተጠጋ ነው። በሚሊዮኖች የሚጠጋ ነጋዴ ነው የሚገባው፣ እንግዲህ በሺዎች እየተጠጋ ይሄዳል። በቴሌብር በቀን እስከ 9 ቢሊዮን ደንበኞች ግብይት አላቸው እያልን ነው። አሁን በቀላሉ ዘመን ገበያ ላይ ያ እንዲመጣ ነው የምንፈልገው። So ያ እየመጣ ሲሄድ ኢትዮ ቴሌኮም በራሱ ሎጂስቲክስ ብቻ አይሰራም። የ logistics partner ኦችንም እያስገባ የስራ እድሉንም እያሰፋ ከ big picture ኡ ከዋናው ስዕል ጋር እንደ ሀገር ከተያዘው የዲጂታል ኢትዮጵያ ጋርም አንድ ላይ በማድረግ የኢትዮጵያን ሁለንተናዊ እድገት በሚያረጋግጥ መልኩ የጀመርነው ነው ማለት ነው ዘመን ገበያ።
ማታ ላይ ያዘዝኩት ጠዋት ላይ ይመጣልኛል። ይሄ ደግሞ በጣም ወጪ ቆጣቢ ነው። ጊዜን ይቆጠባል። የምፈልገውን item ቢሮ ቁጭ ብዬ ማዘዝ እችላለሁ። ማታ ያዘዝኩት ጠዋት ይመጣልኛል። So ይሄ በጣም የተሻለ ነው ብዬ ነው የማስበው።
ድሮ ሄጄ walk አድርጌ የምገዛባቸው የነበሩ ሰዎች እንኳን even ልብሴ ምንም anything አሁን ፎቶ አስመርጣኝ በቃ I know my size፣ ይሄንን size እላታለሁ፣ ቤቴ ትልክልኛለች ወይ ቢሮ ትልክልኛለች። ስለዚህ ያው ከጊዜው እንደ ሰው busy ነት እያየሽ ነው ትራፊኩን ምናምን፣ በጣም crowded ነው። ጊዜ አይኖረንም ሄደን shop ለማድረግ፣ ከሱቅ ሱቅ ለመዞር ምናምን። ግን እጄ ላይ ግን ቁጭ ብዬ ግን ስልኬ ላይ ግን ሰባት ስምንት ሱቅ visit ላደርግ እችላለሁ። ሳልሄድ 30 ደቂቃ ውስጥ የምፈልገው ነገር pick pick ላደርግ እችላለሁ። አስቤዛ ራሱ እንግዲህ እየተጀመረ ነው፣ የቤታችን አስቤዛ ስኳር፣ ሩዝ ምናምን ነገር። ስለዚህ እየመጣ ነው፣ ወደ shift እያደረገ ነው።
እያንዳንዱ ሰው የራሱ ላፕቶፕ በእጁ አለ፣ የራሱ order ማድረጊያ በእጁ አለው፣ የራሱ ታሪክ በእጁ አለው፣ የሚፈልገው የሚገዛው እቃ በእጁ አለው እና simple ነው እኮ፣ አይቶ የሚፈልገውን መርጦ ገንዘብ ከፍሎ ማስላክ ማለት ነው። እና በተለይ ደግሞ confidential በሆነ፣ ያ ማለት ሳይዘረፍ ሳይሰረቅ መሸጥ የሚችልበት platform ነው።
ገበያ የሚፈልገውን አካል ከፈላጊ ጋር የማገናኘት ስራ ስለሆነ በዋናነት ዘመን ገበያ የሚሰራው፣ ሁለቱን ደግሞ በተግባር የሚያገናኘው የሎጂስቲክስ አገልግሎቱ ነው ማለት ነው። የሎጂስቲክስ አገልግሎቱን በምናይበት ጊዜ ያለፉትን 3 ወራት ኢትዮ ቴሌኮም በራሱ የሎጂስቲክስ አገልግሎት እየሰጠ ያለበት ሁኔታ፣ በቀጣይ እንዴት እንደምንሄድበት ለዚህ መነሻ የሚሆኑትን ዝግጅቶችን እያደረገ የመጣበትን ሁኔታ ነው ማንሳት የምንችለው ማለት ነው።
የወጪ ልዩነት፣ የፍጥነት ልዩነት፣ የተደራሽነት ልዩነት በጣም ብዙ ነው ያለው እና ወቅቱም እሱን ነው የሚፈልገው። እንደ አንድ ሞዴል ሆኖ የወጣ ነው ይሄ ዘመን ገበያ እና ለሌሎችም አርአያ ሆኖ ለወደፊቱም በሰፊው የሚያድግ የሀገር ሀብት ብቻ ሳይሆን የአፍሪካም ጭምር asset ነው ብለን እንወስዳለን።
ዘመን ገበያ ላይ ገብቶ product ኡን እያየ ያለው በማየት ደረጃ ወደ 8 ሚሊዮን ደንበኞች አሉ። ከ20 ሚሊዮን በላይ ግብይቶች ተከናውነዋል። ወደ 8,000 የሚሆኑ ዜጎች really ገብተው በደንብ aggressively ምን ይፈልጋል? ማስተዋወቅ ይፈልጋል። እንዳልኩሽ ትልቁ ትኩረታችን እያደረግን ያለ ነው ዘመን ገበያ ቤት ነው። ቤትሽን እየሸነሸንሽ ምን ማድረግ ይኖርብሻል? ነጋዴዎች መግባት አለባቸው አይደል? ነጋዴዎች መግባታቸው ብቻ አይደለም፣ affordable መሆን አለበት።
ሁሉንም ነገር connect ማድረግ ይችላል። የአገሪቷ ያላትን resource ኦች በሙሉ connect አድርገው በአንድ platform ሰዎች ኢትዮጵያ እስካመረተች ድረስ መግዛት የማይችሉበት ምንም ምክንያት አይኖርም ብዬ አስባለሁ።
ዘመን ገበያ እንግዲህ በጣም እንደሚያድግ ተስፋ ስላደረግን ሁሉም የ ecosystem ኡ players ሸማቹም፣ አቅራቢውም እንዲሁም ደግሞ በሎጂስቲክስ ስራው ላይ የሚሳተፈው አካል ዝግጁ መሆን አለበት። በዚህም የዲጂታል ኢትዮጵያ ግንባታን እውን ልናደርግ የምንችልበት ሁኔታ አለ። የንግዱ ዘርፍ ደግሞ በልዩ ሁኔታ የሚዘምንበት ሁኔታ፣ ወጪ ቆጣቢ፣ ለብዙዎች የስራ እድል የሚፈጠርበት environment እንደሚሆን ኢትዮ ቴሌኮም በጽኑ አምኖ በትልቁ እየሰራ ይገኛል የሚል ነው።
በሰፊው ደግሞ አርሶ አደሮቻችንም ጋር መድረስ ይጠበቅብናል ማለት ነው። ኢትዮጵያ ላይ የዜጎቻችንን የኑሮ መወደድ የሚለው artificial ነው። ብዙ ጊዜ artificial ነው የምልሽ እንዲህ አይነት ነገር ስለሌለ ነው። ሻጭና ሸማቹን በመሀሉ ብዙ intermediator መሀል ላይ የሚገባ ስላለ ነው ማለት ነው። ስለዚህ ያንን የማጥበብ ነገር ይኖራል። ስለዚህ ዘመን ገበያ የኛ ነው፣ የሁላችንም ነው። ቴሌብር የኛ ነው፣ የሁላችንም ነው። ኢትዮ ቴሌኮም የኛ ነው፣ የሁላችንም ነው። 130 ዓመት ኢትዮጵያን ታላቅ ሕዝብ እያገለገለ ያለ ተቋም ሁሌም አዳዲስ ነገሮችን ይዘን እየመጣን ያለ ነው። ስለዚህ በጋራ የኢትዮጵያን የ e-commerce ምህዳር በዘመን ገበያ እንቀይር ነው።